ተመልካቾቻችን በድጋሚ እንደምላችኋል። ከእኩለ ቀን የቢዝነስ መረጃዎች ጋር ሳምራዊት ሙልጌታ ነኝ። በአጭር መረጃ ጀምራለሁ። አብረን እንቆይ። ሀገራዊ ጥሪውን ተቀብለው ወደ ኢትዮጵያ ከመጡ የዲያስፖራ አባላት በ2 ወር ጊዜ ውስጥ 22.1 ቢሊዮን ብር ገቢ ማግኘት መቻሉን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። እስካሁን ባለው ሂደት 490 ዲያስፖራዎች በተለያየ የኢንቨስትመንት አማራጮች ላይ ለመሳተፍ የሚያስችላቸውን ስራ መጀመራቸውን ኤጀንሲው አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ሀገራዊ ጥሪውን ተቀብለው ወደ ሀገር ቤት የመጡ የዲያስፖራ አባላት በቆይታቸው የመጡበትን ሀገራዊ ዓላማ በሚፈለገው መልኩ ማሳካት ችለዋል ነው ያሉት። በአዲስ አበባና በፌዴራል የተለያዩ ተቋማት በጋራና በተናጠል ዲያስፖራውን ያሳተፈ 31 ሁነቶች፣ በክልልና በከተማ አስተዳደሮች 24 የተለያዩ ሁነቶች ተካሂደዋል። ወደ ሀገር ቤት የመጡ ዲያስፖራዎች በጦርነቱ የተጎዳውን የኢትዮጵያ ኢኮኖሚ እንዲነቃቃ በማድረግ ረገድ ጉልህ ሚና መጫወታቸውን ጠቅሰው በ2 ወራት ብቻ ከዲያስፖራው 22.1 ቢሊዮን ብር ገቢ መገኘት መቻሉን ጠቅሰዋል። ጥሪው በኢትዮጵያ በተለያዩ የኢንቨስትመንት መስኮች የመሰማራት ፍላጎት ኖሯቸው በተለያዩ ምክንያቶች ማሳካት ላልቻሉ ዲያስፖራዎች ህልማቸውን እውን እንዲያደርጉ እድል የፈጠረ መሆኑንም ጠቅሰዋል። ያላቸው የፖለቲካ አመለካከት ሳይገድባቸው ሀገራቸውን ለማልማት የተዘጋጁና ፍላጎት ያሳዩበት ጭምር መሆኑንም ተናግረዋል። በዚህም ወደ ሀገር ቤት ከመጡ ዲያስፖራዎች መካከል እስካሁን ባለው ሂደት 490 የሚሆኑት በተለያዩ ኢንቨስትመንት አማራጮች ላይ ለመሳተፍ የሚያስችላቸው ስራ መጀመሩን ጠቅሰዋል። በዝርዝር ወደምንመለከታቸው ጉዳዮች ስናልፍ በባህር ዳርና አካባቢ የሚገኙ ኢንዱስትሪዎችና ተቋማት በባህር ዳር ፖሊቴክኒክ ኮሌጅ የተመረቁና ብቃት ያላቸው ተመራቂዎችን በቀጥታ በቃለ መጠይቅ በመለየት ለመቅጠር ቃል ገብተዋል። በባህር ዳር ፖሊቴክኒክ ኮሌጅ ለሰለጠኑ ተመራቂ ተማሪዎች የስራ ዕድል ለመፍጠር ያለመ አውደ ርዕይ ተካሂደዋል። አለምናዛ ነው።
በባህር ዳር ፖሊቴክኒክ ኮሌጅ የክልልና የከተማው ልዩ ልዩ የስራ ኃላፊዎች፣ የኮሌጁ ዲንና ተማሪዎች እንዲሁም የባህር ዳርና አካባቢው ባለሀብቶች በአውደ ርዕዩ ተገኝተዋል። የኢንዱስትሪ ባለሀብቶችና ስራ አስኪያጆችም እንዲሁ በመርሃ ግብሩ ታድመዋል። ይህ አውደ ርዕይ ስራና ሰራተኛን ለማገናኘት ታስቦ የተዘጋጀ በመሆኑ ተመራቂዎችና ስራ ቀጣሪዎች ፊት ለፊት ተገናኝተዋል። ሰልጣኞቹ የሰለጠኑትን ተግባር ተኮር ትምህርት ምን እንደሚመስል ለቀጣሪዎቻቸው አቅርበዋል። ኮሌጁ በውሃና መስኖ ስራ ቴክኖሎጂ፣ የኤሌክትሪካል ኤሌክትሮኒክስ ቴክኖሎጂ፣ የእንጨት ስራ፣ የአውቶሞቲቭ ቴክኖሎጂ እንዲሁም በሌሎች መሰል ትምህርት ዘርፎች ያሰለጠናቸውና ያስመረቃቸው ተማሪዎች ናቸው። በቀጣሪዎቻቸው መካከል ተገኝተው የፈጠራ ስራዎቻቸውንና ፕሮጀክቶቻቸውን ያስተዋወቁት።
ይሄ ደግሞ ከፊታችሁ የምታዩት tie-dye ይባላል። Tie-dye ማለት ደግሞ ገመዶችን በመጠቀም እና ኬሚካሎችን በመጠቀም process አለው። ያንን process በመከተል የሰራነው ልብስ ነው። Like African dress የምንለው ማለት ነው።
እየተለመደ የመጣው solar system ን በመጠቀም ኃይል ማምረት እና ደግሞ በሶላር የሚሰሩ equipment ኦችን ማምረት ላይ የተሰማራችሁ ድርጅቶችም እነዚህ ተማሪዎች እኛን ብትቀጥሩን ውጤታማ ትሆናላችሁ።
ባህር ዳር ዩኒቨርሲቲ፣ በአይካ ጠቅላላ ንግድ ስራዎች፣ ባህር ዳር ኮከብ ኢንዱስትሪ፣ አብራምባ ቴክኖሎጂ ተማሪዎችን በቀጥታ ለመቅጠር ቃል ከገቡ ተቋማት መካከል ይጠቀሳሉ። እያንዳንዱ ተቋማት ከ10 እስከ 300 ሰልጣኞችን ለመቅጠርም ቃል ገብተዋል።
ቡሬ ላይ የማዕድን site አለን። ግራናይት ማዕድን site፣ ቡሬ ላይ ላለው ማዕድን site ጀማሪ ኦፕሬተሮችን እንፈልጋለን። እነዚህን ጀማሪ ኦፕሬተሮች ከአሁኑ ከየካቲት 1 ጀምሮ ከ mechanical፣ electrical እና እነዚህ ማሽን ቴክኖሎጂ ከተመረቁ ወጣቶች ውስጥ 10 ጀማሪ ኦፕሬተሮችን ከየካቲት 1 ቀን ጀምረን እንድንቀጥር ተፈቅዶልናል። አሁን እንወስዳለን።
የባህር ዳር ፖሊቴክኒክ ኮሌጅ ዲን ፈለቀ ውቤ እንደተናገሩት በተለያዩ የትምህርት ክፍሎች በየዓመቱ በርከት ያሉ ተማሪዎች ቢመረቁም የስራ ዕድል አለማግኘት ግን ችግር ሆኖ ዘልቋል። ይህንን የስራ ዕድል ክፍተት ለመሙላት ያሰበ አውደ ርዕይ እንደተዘጋጀም በመግለጽ ይህ አውደ ርዕይ ውጤታማነቱ እየታየ ለወደፊትም በሌሎች ከተሞችና ኮሌጆች ተጠናክሮ የሚቀጥል እንደሆነም ገልጸዋል። ለወደፊቱ ኮሌጆችና ኢንዱስትሪዎቹም በትስስር አንዱ የአንዱን ክፍተት እየሞላ መስራት እንዳለባቸውም ገልጸዋል።
እነዚህ አስተያየት የሚሰጡት ለሚቀጥሩትና ሰው ሳይሆን ራሱ mind setup ኡን ነው እኛ appreciate የምናደርገው። በዚህ መሰረት ተጨማሪ የስራ እድሎችን እየፈጠርን እንሄዳለን ብለን እናስባለን።
አቶ አማራ አለሙ በበኩላቸው የክልሉ ባለሀብትና የክልሉ ሕዝብ በቅንጅት በመስራታቸው በርካታ ውጤቶች ተገኝተዋል። ለወደፊትም ባለሀብቱ የክልሉ አቅም በመሆን መቀጠል አለበት ብለዋል።
በኢኮኖሚ ጠንካራ ሆነህ ካልተገኘህ ማንም ስም ያወጣ ደካማ ይደፍርሃል። አሁንም ቀጣይ አስፍተን ስራ መስራት አለብን የሚል ሀሳብ ነው።
እንዲህ አይነት የስራ ዕድል መፍጠሪያ አውደ ርዕዮች ተጠናክረው ሊቀጥሉ እንደሚገባም በውይይቱ ተንጸባርቋል።
የአቢሲኒያ ባንክ ለቆጠቡና ለመነዘሩ የደሴ ዲስትሪክት ቅርንጫፍ እድለኞች ሽልማት ሰጠ። ባንኩ በቀጣይም የማበረታቻ ሽልማቱን በማሻሻል ለደንበኞቹ የይቆጥቡ ይሸለሙ መርሃ ግብር ማስጀመሩን ገልጿል። ተመስገን አሰፋ ተጨማሪ አለው።
አቢሲኒያ ባንክ ለደንበኞቹ ባዘጋጀው ሁለተኛ ዙር መቆጠብ ያሸልማልና ሶስተኛ ዙር እንሸልሞ የተሰኘ መርሃ ግብር ላይ እጣ ለወጣላቸው የአቢሲኒያ ባንክ ደሴ ዲስትሪክት ቅርንጫፍ ባለዕድለኞች የሽልማት ርክክብ በደሴ ከተማ አከናውኗል። የአቢሲኒያ ባንክ ደሴ ዲስትሪክት ስራ አስኪያጅ አቶ ሚሊዮን በቀለም ባንኩ የቁጠባ ባህልን ለማበረታታት በማሰብ ከ500 ብር በላይ ለሚቆጥቡ ደንበኞች መቆጠብ ያሸልማል የሚል እንዲሁም በባንክ ለሚመነዝሩ ደንበኞች እንሸልሞ ፕሮግራም በማዘጋጀት እጣ ለወጣላቸው ባለዕድለኞች ሽልማት ማበርከቱን ገልጸዋል።
በዋናነት አስቀማጩ ገንዘብ እንዲበረታታ፣ የቁጠባ ባህሉን እንዲያዳብር ትልቅ አስተዋጽኦ አለው። በዚህ አግባብ እየሰራን ያለ ነው። በሌላው በሁለተኛ በኩል ከሀብት ማሰባሰብ ስንል የሀገር ውስጥ ተቀማጭ ቁጠባን ከማበረታታት በተጨማሪ የውጭ ምንዛሪ ግኝትን ማሳደግ ደግሞ ለባንኩም ለኢኮኖሚውም እድገት ከፍተኛ አስተዋጽኦ እንዳለው ይታመናል እና ይህን ደግሞ በተለይ የውጭ ምንዛሪ ግኝትን ከማሳደግ አኳያ የውጭ ምንዛሪ የሚያገኙ ከዘመድ የሚላክላቸው ደንበኞች አሉ። እነሱ በባንካችን ከውጭ የተላክላቸውን ገንዘብ ሲቀበሉ የሽልማት ፕሮግራም አለ፣ ኩፖን አለ፣ የእጣው ተካፋይ ይሆናሉ ማለት ነው።
አቢሲኒያ ባንክ በቀጣይም የማበረታቻ ሽልማቱን በማሻሻል ሶስተኛ ዙር መቆጠብ ያሸልማልና አራተኛ ዙር እንሸልሞ የተሰኘ መርሃ ግብር መጀመሩንም ገልጸዋል።
አሁን የመቆጠብ ያሸልማል ሁለተኛ ዙር ነበር፣ አሁን ሶስተኛ ዙር ተጀምሯል። ይሄ ደግሞ ለውጭ ምንዛሪ ማበረታቻ ደግሞ ያዘጋጀነው እንሸልመው ፕሮግራም ደግሞ ለሶስተኛ ዙር ነበር። አሁን ዛሬ ሽልማት ተሰጠው። አራተኛ ዙር እንደዚሁ already ተጀምሯል፣ ሂደት ላይ ነው። ቀጣይ ነው የሚሆነው እና ሽልማት ፕሮግራሙን እያሳደግን እያሻሻልን ከደንበኞች በምናገኘው ግብአት የሚሰጡንን feedback ኦች ተቀብለን የሽልማቱን አይነት ማበረታቻውንም እንደዛው እያሳደግን ነው እያሻሻልን እንሄዳለን ማለት ነው።
ባለዕድለኞችም ባንኩ ባዘጋጀ የሽልማት መርሃ ግብር በመቆጠባቸውና በባንኩ በመመንዘራቸው ለሽልማቱ በመብቃታቸው ደስተኛ መሆናቸውን ገልጸዋል።
በጣም ደስ ብሎኛል። እግዚአብሔር ይመስገን። ይሄንን የረዳን ጌታ በመጀመሪያ ላይ እሱን አመሰግናለሁ። የአቢሲኒያ ባንክ ደግሞ የትም ቦታ ቢሆን ሰራተኞቹ በደንብ ያስተናግዳሉ። በጣም እናመሰግናለን።
እኛም ቆጥበናል። ይሄ አቢሲኒያ ባንክም በቃሉ ቃለቁም በመሆኑ እንዲህ እንድንሸለም አድርጎናል። ያለ የኛ ሕዝብ በአቢሲኒያ ባንክ እንዲቆጥብና እንደኛ እንዲሸለም ለዚህ ደረጃ እንዲደርስ በጣም እደሰታለሁ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።